በታላቅ ቁጣ። ያ ቁጣው ነው ዛሬ ዓለም ላይ ደም እያፈሰሰ የምንመለከተው። ዛሬ እኛም ሀገር ላይ እንደዚህ የሚያባላን በዘረኝነት የሚከፋፍለን በታላቅ ቁጣ ማን ነው የወረደው? ዲያብሎስ። በመላእክት ዘንድ ግን ታላቅ ደስታ ሆነ ይላል። ለምን? ዲያብሎስ ለአንድና ለመጨረሻ ጊዜ ተሸንፎ ወደዚህ ምድርና ወደ ጥልቁ ስለወረደ። በእሷ ልጅ ስም የሚያምኑትን የእግዚአብሔርን ምስክርነት ያለባቸውም ልጆቿን ሊዋጋ በምድር አሸዋ ላይ ቆመ ይላል። አሸዋ ታስታውሳላችሁ። በሀገራችን አሸዋ ወንዝ ላይ ያለ ነው። እህል ብትዘሩበት አያበቅልም፣ ፍሬ አይሰጣችሁም። አሸዋ ፀሐይ ሲነካው በጣም ነው የሚያቃጥለው። ዲያብሎስ በምድር አሸዋ ላይ ቆመ ይላል። በመናፍቃን ልቦና ላይ ቆመ ማለት ነው። በመናፍቃን ልቦና ላይ ምንም አይነት ቃለ እግዚአብሔር ብትዘሩ ፍሬ አይሰጣችሁም። ቡድሃ ስንመለከት ኔፓል ሀገር ላይ ነው። በ563 BC ውልደቱ ነው። December 25 ነው። ክሪሽናን ስንመለከት ኢንዲያ ነው። 900 BC የ birth ቀኑ ውልደቱ December 25 ነው። ሆረስን ስንመለከት አማልክት ናቸው እንዳለ ምዘረዝርላችሁ። ከባቢሎን የቋንቋ መቀላቀል በኋላ በተለያዩ ሀገራት ዲያብሎስ ስም ተሰጥቶት የሚመለክበት ስም መጠሪያው ነው። ሄርኩለስ ግሪክ ውስጥ ነው። ይሄም የግሪክ አማልክት ነው። 800 BC የነበረ ነው። ይሄም የተወለደው December 25 ነው። አዶኒስ Phoenician ስንሄድ በ200 BC አካባቢ የነበረ አማልክት ነው ተብሎ በዛን ሰዓት የተወለደና በ December 25 እንደተወለደ ነው ታሪክ የሚነግረን። ዳዮኔሲስ ግሪክ ውስጥ ነው፣ 500 BC December 25። Zoroastrian ግሪክ ውስጥ ነው፣ 1000 BC December 25። ሚትራስ ፐርሺያ 600 BC፣ ይሄም የውልደት ቀኑ ነው። የሁሉም December 25 December 25 ነው የእያንዳንዳቸው አማልክት፣ ልብ በሉ። ታሙዝ ባቢሎን 400 BC፣ እዚች ጋ ያለችው እንድትሉ ይፈልጋለሁኝ። ታሙዝ የናምሩድ ስለሆነ ማለት ነው። አሁን ዋናው የ Christmas tree ሌላ መጠሪያው ታሙዝ tree ይባላል። ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦች፣ አዲሶችም ነባሮችም እንደምን ቆያችሁ፣ እንደምን ሰነበታችሁ? እግዚአብሔር አምላክ በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንግዲህ በትናንትናው ዕለት ባባ ቫንጋን መነሻ ማድረግ የ2025 የባባ ቫንጋ ጥንቆላዎች ወይም ደግሞ ትንበያዎች ምን ምን ናቸው በሚል እናንተ አጠር ያለ ቆይታ አድርጌ እንደነበር ይታወቃል። በዛም የተለያዩ ሀሳቦችን comment ኦችን ሰጥታችሁኛል፣ አመሰግናለሁኝም። በዛው ልክም ጥያቄዎች ተነሱ አሉ ወይም ደግሞ ብዥታ ሊፈጥሩ የሚችሉ አይነት comment ኦችም አሉ። እነሱን የማጥራት ስራም ምናልባት ነገ ወይ ተነገ ወዲያ በምሰራቸው ቪዲዮዎች ለእናንተ መግቢያ ላይ ላጋራችሁ እችላለሁኝ። የዲያብሎስን ስራ ወይ የሰይጣንን ስራ ልክ ጥሩ አይነት ነገር እንደሆነና ብንጠቀምበትም ምንም ችግር የለውም የሚል አይነት comment ኦችም ተነስተዋል። እሱንም ለማየት እንሞክራለን በቀጣይ ማለት ነው። በዛሬው ቆይታችን ግን ብንሰማው ብዬ ያልኩት ርዕሰ ጉዳይ ከ Christmas ጋር በተገናኘ ነው የሚሆነው። Christmas ን በተመለከተ በየዓመቱ በአዲስ ዓመት በፈረንጆቹ ማለት ነው እያነሳሁኝ ፕሮግራሙ ላይ ወይም የኖህ መርከብ ሚዲያ ላይ ማጋራት ይታወቃል። ዛሬም እሱን ነው ላጋራችሁ የመጣሁት። አሁን ያለንበት ወቅት ይሄን የ Christmas ን በዓል ለማክበር ዋዜማ ላይ ስለሆነ፣ በተለይ የዚህ የምዕራቡ ዓለም፣ አሜሪካ ምሮ የምዕራቡ ዓለም እዛ ዋዜማ ላይ ስለሆነ፣ ከዚህ አይነት አስተምሮና ከእንዲህ አይነት ስሁት መንገድ እንድንቆጠብ ያስችላል በሚል ነው መልእክቱን ይዤላችሁ የመጣሁት። እና ብዙ ጊዜ ሰዎች በማወቅ ይሁን ባለማወቅ ስህተት ይሰራሉ። እንግዲህ አውቆ የሚያጠፋ ሰው ምንም ማድረግ አይቻልም። እንግዲህ አውቆ የተኛም ቢቀሰቅሱት አይሰማም ነው የሚባለውና ባለማወቅ ግን ወደ ጥፋት መንገድ የሚሄዱ እህቶች ወንድሞችን እንዲህ አይነት ትምህርትና ከእንዲህ አይነት ስሁት መንገድ እንዲቆጠቡ ያስችላል በሚል ነው Christmas ን መልእክቱን ላስተላልፍላችሁ ወደድኩት። ምናልባት አሁን currently December 25 እንግዲህ በሚከበረው የ Christmas በዓል ላይ ብዙ ኢትዮጵያውያን በተለይ ኦርቶዶክሳውያን እህቶች ወንድሞች ይሄ በዓል ልክ የኛ ከገና በዓል ጋር ከክርስቶስ ልደት ጋር እንደሚገናኝ አድርገው የሚያከብሩ እህቶች ወንድሞች አሉ። ያም አልፎ ተርፎም Christmas tree ወይም ደግሞ ታሙዝ tree ይባላል እና የ Christmas ዛፍንም ሳይቀር በበራቸው በቤታቸው አስቀምጠው፣ በየንግድ ቦታዎች ሁሉ አስቀምጠው፣ በትልቁም ይሁን በትንሹ አስቀምጠው ይህንን መታሰቢያ የሚያሳልፉ ሰዎች አሉ። በማወቅም ይሁን ባለማወቅ ማለት ነው።
እንግዲህ እንዳልኳችሁ በማወቅ የሚያደርጉት ሰዎችን ምንም ማድረግ አንችልም። አውቆ ያጠፋን ሰው ምንም ማድረግ ስለማይቻል ማለት ነው። ስለዚህ ባለማወቅ ግን የሚያጠፋን ሰው ከስህተቱ እንዲማር ማድረግን እንደ አንድ ግለሰብ የማውቀውን ነገር ማጋራት ስለሚጠበቅብኝ ያንን ታሳቢ በማድረግ ነው ዛሬ ይዤላችሁ የመጣሁት። ምናልባት በዝርዝር detail መረጃውን ከዚህ በፊት ከዛሬ ከአንድ ዓመት በፊት የሰራሁት ቪዲዮ አለ። እሱን ነው የማስቀምጥላችሁ። እንደ መግቢያ ግን በእንደዚህ አይነት መልኩ መልእክቱን generalize አድርጌ ከዛ የሚቀጥለውን መልእክት እንድታደምጡት ነው የማደርገው። ስለዚህ Christmas ከኛ ከገና ጋራ የሚገናኝ አይደለም። ባጭሩ 4 ነጥብ። ለምን የሚለውን ትንታኔውን አስደምጣችኋለሁ በቀጣይ ማለት ነው። ስለዚህ Christmas tree ባጭሩ ዳቢሎስ መታሰቢያ የሚያደርግ ወይም ደግሞ ከዳቢሎስ ጋር የሚገናኝ አምልኮ መሆኑን እንድትገነዘቡት ለማለት ያክል ነው በዋናነት። ስለዚህ Christmas tree ባጭሩ ዳቢሎስ ራሱን ከእግዚአብሔር ጋር ማመሳሰል ነው ዓላማው። ይህን ታውቃላችሁ። አስቀድሞም በመላእክት ዘንድ ሳይቀር እኔ እግዚአብሔር ነኝ ነው። በቃ እኔ እግዚአብሔር ነኝ፣ ለእኔ ስገዱልኝ ነው ከመላእክት ጋር የነበረው ጸብ ታውቃላችሁ። አንዱ ምክንያት ነው ይሄ። ዲያብሎስ ለውድቀቱ ዋናው ምክንያት እኔ እግዚአብሔር ነኝ፣ ስለዚህ እግዚአብሔር ከሆንኩ ደግሞ መመለክ አለብኝ፣ ቅዱሳን መላእክት ሆይ ስገዱልኝ በሚል ነው አይደለ ጠቡ መላእክት ዘንድ የተነሳው። ራእየ ዮሐንስ የሚነግረን እሱ ነው። ሚካኤልና መላእክቱ ዘንዶውን ተዋጉት፣ ግን አልቻላቸውም። ወደዚህ ምድር ወረደ። ወደዚህ ምድር ከወረደ ደግሞ ድጋሚ የሰው ልጆችን ድጋሚ አሰባስቦ በእግዚአብሔር ሁሌ ዲያብሎስ ስራው በነገራችን ላይ ልብ እንድትሉ የምፈልገው የሰው ልጆች specially ሰውና መላእክትን ነው። ሰውና መላእክትን አሰባስቦ በእግዚአብሔር ላይ ማሳመጽ ነው። ራእየ ዮሐንስን ስትመለከቱ መላእክትን አሰባስቦ በአንድ አድርጎ ጦርነት በእግዚአብሔር ላይ ለመክፈት ሞክሮ አልተሳካለትም። ያ አጀንዳውና ያ የጦርነት መንገዱ ለአንዴና ለመጨረሻ ጊዜ ከሽፎበት ተዋርዶ ወደዚህ ምድር ወርዷል። ድጋሚ አሁን መላእክትን የሚያስትበት መንገድ የለውም፣ አይችልም። ለምን? ራእየ ዮሐንስን ስንመለከት ለምሳሌ ሚካኤልና መላእክቱ ዘንዶውን ተዋጉት አልቻላቸውም ይላል እና ለመላእክቱና በሰማይ ለሚኖሩት ታላቅ ደስታ ሆነላቸው ይላል። ለምድርና ለምን? ዲያብሎስ ከሰማይ ጠቅልሎ ስለወረደ ማለት ነው። ለምድርና ለባህር ግን ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደዚህ ምድር ወርዷልና ይላል ራእየ ዮሐንስ። በምን ቁጣ? በታላቅ ቁጣ። ያ ቁጣው ነው ዛሬ ዓለም ላይ ደም እያፈሰሰ የምንመለከተው። ዛሬ እኛም ሀገር ላይ እንደዚህ የሚያባላን በዘረኝነት የሚከፋፍለን በታላቅ ቁጣ ማን ነው የወረደው? ዲያብሎስ። በመላእክት ዘንድ ግን ታላቅ ደስታ ሆነ ይላል። ለምን? ዲያብሎስ ለአንድና ለመጨረሻ ጊዜ ተሸንፎ ወደዚህ ምድርና ወደ ጥልቁ ስለወረደ ማለት ነው። እኛ ግን በዚህ ምድር ላይ ግን በታላቅ ቁጣ ወርዶ አሁን ያባላናል። እስከ መቼ ድረስ ይሄ ይቀጥላል ካላችሁኝ ክርስቶስ ወደዚህ ምድር መጥቶ ዓለምን ለፍርድ እስከሚፈርድ ድረስ ማለት ነው። እስከዛ ድረስ ይቀጥላል። ያባላናል፣ ያጋድለናል፣ እንደዚህ ያደረገ ይቀጥላል። ግን ይህንን አሰራሩን ነቅተን እኛ የሰው ልጆች በህብረት ቆመን በአንድነት ቆመን የዲያብሎስን አሰራር መቃወም ግን ይኖርብናል ነው ባጭሩ። ይሄን እንድትገነዘብ። ስለዚህ ይሄ ከሆነ በኋላ በታላቅ ቁጣ ወደዚህ ምድር ከወረደ በኋላ ለመጀመሪያ ጊዜ ያደረገው ምንድን ነው ካላችሁኝ፣ በኖህ ዘመን ልክ መላእክትን በሰማይ አሰባስቦ በእግዚአብሔር ላይ ለመዝመት እንደተነሳው ሁሉ በኖህ ዘመን የሰው ልጆችን አሰባስቦ በኃጢአት አድማ በእግዚአብሔር ላይ ዘመተ። እግዚአብሔር በንፍር ውሃ አጠፋው አሰራሩ ማለት ነው። ከዛስ ኖህና ቤተሰቡ ብቻ ነበር የቀሩት። ኖህና ቤተሰቡ በመርከብ ውስጥ የቀሩት ታስታውሳላችሁ። ስምንቱ ቤተሰብ ናቸው። እንደገና ደግሞ ሌሎች ስነ ፍጥረታት ወንድ ከሴት፣ ወንድ ከሴት፣ ወንድ ከባዕት እየሆኑ ዘር ለማስቀጠል በኖህ መርከብ ውስጥ ቀርተዋል። ሌላው በንፍር ውሃ ወድመዋል፣ በታላቅ ቁጣ ስለወረደ። ስምንቱ ቤተሰቦች እንደገና ደግሞ የኖህ ልጆች ሴም፣ ያፌትና ካም በዝተው እዚህ ምድር ላይ ድጋሚ ምድር ሞሏት። ሲሞሉ ድጋሚ የሰው ልጆችን አስተባብሮ ባቢሎን ሜዳ ላይ ሄዶ በባቢሎን ምድር ላይ በጣም ነው የሚገርመው። ከዚህ በፊት አለ ምድር ላይ እንደዚህ በበዛችሁ ሰዓት ይሄ የሰማይ አምላክ የምትሉት ይሄ የላይ ላይ ሰማይ ላይ የሚኖረው እግዚአብሔር ነው። ጉዳይ ሳያችሁ እንደዚህ ብሎ የሚለው በሰው ልቦና በነ ናምሩድ ልቦና አድሮ በንፍር ውሃ አጠፋችሁ። ስለዚህ አሁንም ምድር ላይ ስበዙ ሊያጠፋችሁ ስለሚችል ሳያጠፋችሁ ቀድማችሁ አጥፉት ነው። እግዚአብሔር ነው እንግዲህ። ለዛ ነበረ እዚህ ምድር ላይ ሆነው መቼም ዲያብሎስ የሰው ልጆችን መጫወቻ ነው የሚያደርገን። በነገራችን ለምን በታላቅ ቁጣ ስለወረደ፣ በታላቅ ቁጣ ነው የሚለው፣ በቁጣ አይደለም፣ በለስላሳ ቁጣ አይደለም፣ በታላቅ ቁጣ፣ በንዴት፣ በእልህ። ለምን ስልጣኑን አጥቶ ሰማያዊት ሀገሩን አጥቶ ነው። በነገራችን ላይ እንዲቀላል እንዳይመስላችሁ በምድራችን እንኳን መመልከት ትችላላችሁ። ሰዎች ያሉበትን እናንተ የስራ መደባችሁን የስራ ቦታችሁን በማህበራዊም በፖለቲካውም በኢኮኖሚያዊ ዘርፉን የያዛችሁትን ነገር ስታጡ እንዴት ነው የሚያንገበግባችሁ? ያንገበግባል።
ዲያብሎስ ማለት ይሄ ነው። ከመላእክት ኅብረት ተለይቶ አኀዜ መንጦላዕት ቅሩበ እግዚአብሔር ተብሎ የእግዚአብሔር አብን መጋረጃ የሚከፍት የሚዘጋ ነበረ። ያንን ስልጣን አጣው፣ ለዘላለም አያገኘውም ድጋሚ። ስለዚህ ቅጥል ነው ያለው ማለት ነው። ተቃጥሎ ነው ወደዚህ ምድር በንዴት ነው የወረደው። ከማንም አልሆነማ፣ ከክብሩ አልሆነም፣ ከምንም አልሆነም። ባዶ ሜዳ ላይ ነው የቀረው። በነገራችን ላይ ይሄ ብቻ አይደለም። ወደዚህ ምድር መጥቶ እንኳ ወደዚህ ምድር ከመጣ በኋላ በታላቅ ቁጣ ወርዶ እንኳ የሰው ልጆችን በሲኦል ለ5500 ክፍለ ዘመን ሲቀጠቅጥ ከኖረ በኋላ ድጋሚ የአብ ልጅ የድንግል ልጅ ፍጹም ሰው ፍጹም አምላክ ሆኖ በሲኦል ይገዛቸው የነበሩ ነፍሳትን ጥርግርግ አድርጎ ገነት ካስገባ በኋላ ገነትን ማነው ሲኦልን ባዶ አደረገበት። ድጋሚ መቃጠል በሉት እንግዲህ ድጋሚ መቃጠል። ልብ በሉ። ለዛ ነው ቅዱሳን አይወዳቸውም። ድንግል ማርያምን አብሶ አይወዳትም። ታስታውሱም እንጂ እዛው ራእየ ዮሐንስ ላይ እኮ ይናገራል እኮ ወደ ግብፅ እንዳሳድዳት እኮ ግን ሊይዛት አልቻለም። እሷን ምድር እረዳቻት ነው የሚለው። ግን መጨረሻ ላይ በኢየሱስ ክርስቶስ ስም በእሷ ልጅ ስም የሚያምኑትን የእግዚአብሔርን ምስክርነት ያለባቸውም ልጆቿን ሊዋጋ በምድር አሸዋ ላይ ቆመ ይላል። አሸዋ ታስታውሳላችሁ። በሀገራችን አሸዋ ወንዝ ላይ ያለ ነው። እህል ብዘሩበት አያበቅልም፣ ፍሬ አይሰጣችሁም። አሸዋ ፀሐይ ሲነካው በጣም ነው የሚያቃጥለው። ዲያብሎስ በምድር አሸዋ ላይ ቆመ ይላል። በመናፍቃን ልቦና ላይ ቆመ ማለት ነው። በመናፍቃን ልቦና ላይ ምንም አይነት ቃለ እግዚአብሔር ብዘሩ ፍሬ አይሰጣችሁም። አሸዋም እህል ብዘሩበት ፍሬ አይሰጣችሁም፣ አያበቅልም። ሲጀመር በጣም ነው የሚያቃጥለው። ደግሞ ቢቆሙበት በባዶ እግራችሁ አይደለም ቀርቶ ከነጫማችሁ ቢቆሙበት እንኳ በተለይ በክፍለ ሀገር አካባቢ አሸዋውን በደንብ የምታውቁ ሰዎች ወንዝ ላይ ታውቁታላችሁ ምን አይነት እንትን እንዳለው ማለት ነው። በምድር አሸዋ ላይ ቆመ ይላል ዲያብሎስ። በዛ ላይ ቆሞ የኢየሱስ ክርስቶስ ምስክርነት ያለባቸውን ከዘሯ የቀሩትን ሊዋጋቸው በምድር አሸዋ ላይ ቆመ ይላል። አንዱ እኔና እናንተን ሊዋጋ የመጣበት ዲያብሎስ Christmas በሚል በዓል ነው። ይህን እንደ አንድ ነው ያነሳ ነው እንጂ በርካታ ነገሮች አሉ። ዲያብሎስ እኔና እናንተን አጥምዶ ወደ ሞት የሚወስድበት መንገድ ማለት። ስለዚህ ወደ ታሪክ ስመለስ በባቢሎን ዘመን በኖህ ዘመን በንፍር ውሃ እንደጠፋ ተናገረ። ከዛስ አሁንም ድጋሚ ምድር ላይ ስለበዛችሁ ይሄ አምላክ ሊያጠፋችሁ ስለሚችል እሱ ሳያጠፋችሁ ቀድማችሁ አጥፉት። እግዚአብሔር እኮ እንደማይጠፋ እኮ ያውቃል። ግን ለእኛ እንደዛ ብሎ ለሚሰድበው በጣም ብልጥ ነው። በነገራችን ላይ ታስታውሳላችሁ፣ እኛ ኦርቶዶክሳውያን እህቶች ወንድሞች፣ በተለይ እግዚአብሔርን ዛሬ እኛ የምናመልከው ምን ብለን ነው? ወይም ከድንግል ማርያም የተወለደው ክርስቶስ ፍጹም ሰው ፍጹም አምላክ ብለን ነው የምናመልከው። አምላክ ብለን ነው የምናመልከው። ዲያብሎስ ግን በዓለም ላይ ዛሬ እግዚአብሔር ምን ብሎ ነው የሚያመልከው? አምላክ አይደለም ፍጡር ነው ነው የሚለው፣ ነብይ አማላጅ ነው ነው የሚለው። ግን ታስታውሳላችሁ፣ ያ በአጋንንት ስርዓት ሆኖ የነበረ ሰው፣ በአጋንንት ታስሮ የነበረ፣ ከሰው ርቆ የነበረ፣ የአጋንንት መጫወቻ የነበረ ሰው ክርስቶስ ወደ እሱ ሲመጣ በአጋንንቶቹ ምንድን ብለው ነበር የተናገሩት? አንተ የእግዚአብሔር ልጅ እንዳታጠፋን። አያችሁት? ለራሱ እኮ እግዚአብሔር ብሎ ነው የሚመሰክረው። ጉድ ያሳያችሁ። ለሰው ልጅ ግን ሲያስተምር እግዚአብሔር ነው ብሎ አያስተምርም። ዲያብሎስ እንደዚህ አይነት ውሸታም ቀጣፊ ነው፣ አጭበርባሪ ነው። በነገራችን ላይ ለራሱ እግዚአብሔርን ስላሴ ስላሴ እንደሆኑ ያውቃል። እግዚአብሔር አምላክ እንደሆነ ያውቃል። ወልድ የእግዚአብሔር ልጅ እንደሆነ ያውቃል። አንተ የእግዚአብሔር ልጅ እንዳታጠፋኝ ነው ያለው። መጨረሻ ላይ ሲለምን የነበረው ምንድን ነበር? እንዳውም ከዚህ ሰው ላይ ከወጣሁ በኋላ ወደ እሪያዎች እንኳ እንዲገባ ፍቀድልኝ ነው ያለው እኮ። ወደ እሪያ እንኳ ለመግባት ፍቃድ ጠይቆ ነው። አምላክ እንደሆነ ጠንቅቆ ያውቃል። ለዓለም ግን ሲያስተምር አምላክ እንዳልሆነ ያስተምራል። ፍጡር ነው ይላል፣ ነብይ ነው ይላል፣ ተራ ሰው እንደሆነ ይናገራል። አያችሁ፣ እንደዚህ ነው የሚያደርገው። እና ባቢሎን ሜዳ ላይ ለነናምሩድ ምን አላቸው? ከዚህ በፊት በኖህ ዘመን እንደዚህ በበዛችሁ ጊዜ ሊያጠፋ አጠፋችሁ በንፍር ውሃ፣ አሁንም ስለበዛችሁ ሊያጠፋችሁ ስለሆነ ቀድማችሁ ውጉት በጦር አላቸው። ሰይጣን ለወዳጁ ቅርብ ነው ይባላል። ግንብ መገንባት ጀመሩ። የባቢሎንን ግንብ ገነቡ። ምድር ላይ ሆነው ስለማይደርሱበት ግንብ ገንብተው በእነሱ ቤት እኮ ደክመው ሞተዋል እኮ። እግዚአብሔርን ያህል አምላክ መጫወቻ ሲያደርጋቸው። እግዚአብሔር በሁሉ የመላ ነው። እግዚአብሔር ሰማይ ላይ ነው እንዳያለው። እግዚአብሔር ሰማይ ላይ ብቻ ነው እንዳያለው። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው ይላል እግዚአብሔር። ዲያብሎስ ግን በሰው ልጆች አእምሮ ላይ ሲጫወት እንደዚህ ነው የሚያደርገው። ግንብ ገንብተው ዛፍ ላይ ወጥተው በጦር ወግተው ከሰማይ ሊያወርዱት በእነሱ ቤት ማለት ነው። ደግሞ እኮ ይሄ ብቻ አይደለም። ሰይጣን ለወዳጁ ቅርብ ነው ብያችኋለሁ። የሚወረውሩትን ጦር ደም እየቀባ ይመልስላቸው ነበረ። አሁን ቀኝ አዝማቹን ወጋ ነው፣ ግራ አዝማቹን ወጋ ነው እያሉ ይናገሩ ይዘባበቱ ነበረ።
ከዛስ ግንቡን ሲገነቡ ውሃ እያመጡ ጡብ እያቦኩ ይገነቡ ነበረ። መጨረሻ ላይ ስላሴ የሰው ልጆችን በደል አዩ፣ ወረዱ፣ ቋንቋቸውን በተኑት ማለት ነው። ይሄ ሆነ። ናምሩድ ነበር በዋናነት መሪ ሆኖ ይህን ስራ ሲሰራ የነበረው። ስለዚህ Christmas በዓል ከዚህ ጋር የሚገናኝ መሆኑን ቀጣይ ያለውን part በደንብ አድምጡት። December 25 በነገራችን ላይ ከዚህ በኋላ Christmas tree ን የምታከብሩ፣ ዛፉን በቤታችሁ፣ በመስሪያ ቤታችሁ፣ በንግድ ቦታችሁ የምታደርጉ እህቶች፣ ወንድሞች ከእንዲህ አይነት ስሁት መንገድ ተቆጠቡ። ለሰዎችም አስተምሩ፣ ንገሩ። በገና አሁን ቅድም መግቢያ ላይ ለመናገር እንደሞከርኩት ሁሌም ዲያብሎስ ራሱን ከእግዚአብሔር ጋር ማመሳሰል ነው። እኛ አሁን ለምሳሌ ታህሳስ መጨረሻ ላይ ጾሙ ሲፈታ የክርስቶስን ልደት እናከብራለን። Christmas ብለው እነሱ የሚያከብሩትም ከጌታ ልደት ጋር አመሳስለው ነው። ዲያብሎስም እንደዛ ነው የሚያደርገዋ። ግን የሚከበረው የዲያብሎስ በዓል ነው እንጂ የክርስቶስ በዓል አይደለም። የ Christmas tree ን ወይም ታሙዝ tree ን ቤተልሔም ስትሄዱ አታገኙትም። የገና በዓልን ስታከብሩ ቤተልሔም ነው የምንሄደው። እኛ እናንተ የክርስቶስ ወዳጆች ኦርቶዶክሳውያን እህቶች ወንድሞቼ፣ ቤተልሔም ስንሄድ እነ ዮሴፍን ድንግል ማርያምን ከልጇ ጋር ነው የምናገኛቸው። Christmas tree ን አናገኝም። ቤተልሔም ስትሄዱ የማታገኙትን በክርስቶስ ልደት ጊዜ ክርስቶስ በቤተልሔም ሲወለድ በቤተልሔም የማይገኝን ነገር ለምን ብላችሁ ነው ስሩ ቆማችሁ ፎቶ የምትነሱት? የ Christmas tree አመጣጡ ከክርስቶስ ጋር የሚገናኝ ሳይሆን ከናምሩድ ጋር የባቢሎንን ግንብ ገንብቶ የሰው ልጆችን አስተባብሮ የዲያብሎስ ዋና ስራ አስኪያጅ ሆኖ እንዴት በእግዚአብሔር ላይ ሲያምፅ እንደነበረ የነበረውን ታሪክ ባጭሩ የሚያስቀምጥልን መልእክት እዚህ በኋላ ማድመጥ ትችላላችሁ። በቀጣይ ከነገ ወይም ከተነገ ወዲያ ሰሞኑን ማለት ነው ራእየ ዮሐንስን ብታቀርብልን ጥያቄ አቅርቤ ነበረ፣ ለማቅረብ ይቅረብ ብላችሁኛል። እሱን በቀጣይ መነሻ አድርጌ እንድንነጋገር ለማድረግ ሞክራለሁ እንደ እግዚአብሔር መልካም ፍቃድ። ለዛሬ ግን Christmas tree ን ከኛ ጋራ የሚገናኝ አይደለም፣ የእኛም አይደለም። Christmas በዓልን ልክ እንደ ኦርቶዶክሳዊ በዓል አድርገው የሚያከብሩ ሰዎች አሉ። ልክ እንዳልኳችሁ ራሱን ከእግዚአብሔር ጋር ማመሳሰል ስለሆነ የማመሳሰል ስራ ነው። በቃ copy and paste ነው፣ የ original ነት ጉዳይ አይደለም። ማንነቱን በደንብ ስረ መሰረቱን ስትመለከቱት ከክርስቶስ ጋር የሚገናኝ በዓል አይደለም። Christmas tree ወይም ታሙዝ tree ወይም ናምሩድስ tree ተብሎ የሚታወቀውን በደንብ አድርጋችሁ አድምጡት። እንደው ዝም ብዬ ለማሳጠር ያክል ክርስቶስ ወደዚህ ምድር ከመምጣቱ በፊት before Christ የነበረውን ስርዓት አምልኮ በአጭሩ ስንዳስስ ናምሩድ የባቢሎንን ግንብ ከገነባ በኋላ ናምሩድ ሕይወቱ አለፈ። ካለፈ በኋላ የሚገርመው ነገር በእነሱ mythology፣ በእነሱ ስርዓተ አምልኮ አማካኝነት፣ በባቢሎናውያን ማለት ነው፣ በእነሱ ስርዓተ አምልኮ መሰረት ቋንቋ ከተቀላቀለ በኋላ ዳቢሎስ የሚመለክበትን ስርዓት በተለያየ ሀገራት ያለውን ነገር ዝም ብዬ በጨረፍታ ላስዳሳችሁ። ለምሳሌ ግሪክ ጋር ስትመጡ ዳቢሎስ ሄርሚስ ተብሎ ይመለካል። የሄርሚስ የውልደት ቀን December 25 ነው። 200 BC ነው፣ before Christ ማለት ነው። ቡድሃ ስንመለከት ኔፓል ሀገር ላይ ነው። በ563 BC ውልደቱ ነው። December 25 ነው። ክሪሽናን ስንመለከት ኢንዲያ ነው። 900 BC የ birth ቀኑ ውልደቱ December 25 ነው። ሆረስን ስንመለከት አማልክት ናቸው እንዳለ ምዘረዝርላችሁ። ከባቢሎን የቋንቋ መቀላቀል በኋላ በተለያዩ ሀገራት ዳቢሎስ ስም ተሰጥቶት የሚመለክበት ስም መጠሪያው ነው። ሆረስን ስንመለከት Egypt ውስጥ ነው የምናገኘው። የግብፅ አማልክት ነው። 360 3600 BC የምናገኘው ነው። እንግዲህ አቆጣጠሩም በእነሱ ነው፣ እንግዲህ በእኛ አይደለም። ሰዓቱ ወይም ጊዜውን ዓመተ ምሕረቱን ምናልባት በሚሊየን በሺ እያልን የምንቆጠራበት የእነሱ እንደሆነ እንድትገነዘቡ ስለወደድኩ ነው። ሄርኩለስ ግሪክ ውስጥ ነው። ይሄም የግሪክ አማልክት ነው። 800 BC የነበረ ነው። ይሄም የተወለደው December 25 ነው። አዶኒስ Phoenician ስንሄድ በ200 BC አካባቢ የነበረ አማልክት ነው ተብሎ በዛን ሰዓት የተወለደና በ December 25 እንደተወለደ ነው ታሪክ የሚነግረን። ዳዮኔሲስ ግሪክ ውስጥ ነው። 500 BC December 25። Zoroastrian ግሪክ ውስጥ ነው። 1000 BC December 25። ሚትራስ ፐርሺያ 600 BC፣ ይሄም የውልደት ቀኑ ነው። የሁሉም December 25 December 25 ነው የእያንዳንዳቸው አማልክት። ልብ በሉ። ታሙዝ ባቢሎን 400 BC እዚች ጋ ያለችው እንድትሉ ይፈልጋለሁኝ። ታሙዝ የናምሩድ ስለሆነ ማለት ነው። አሁን ዋናው የ Christmas tree ሌላ መጠሪያው ታሙዝ tree ይባላል። የታሙዝ tree፣ ታሙዝ ማለት the god of the sun ማለት ነው። የፀሐይ አምላክ ማለት ነው። በዘመናችን ወይም ደግሞ ሳተርን የምንለው፣ ሳተርን ማለት የፀሐይ አምላክ ማለት ነው። ሳተርን አሁን በዘመናችን ዓለማችንን እየገዛ ያለ አማልክት ነው። ሳተርን ብለን እንጥራው እንጂ ያው ሉሲፈር ማለት ነው፣ ወይም ደግሞ ሳጥናኤል ማለት ነው በሌላ ቋንቋ ባጭሩ እናንተም እንደምትረዱት። እንግዲህ ምን የሚል mythology ያላቸው እነኚህ የጥንት ነገስታት፣ ናምሩድ ያን ሁሉ ነገር ካደረገ በኋላ፣ የባቢሎንን ግንብ አስተባብሮ ከገነባ በኋላ፣ ቋንቋ ከተቀላቀለ በኋላ እንደ ማንኛውም ሰው አረፈ። ካረፈ በኋላ በእነሱ mythology ካረፈ በኋላ ደሙ ፈሶ ድጋሚ በደሙ አማካኝነት evergreens የለመለመ ቦታን በሱ ደም አማካኝነት እንደ አስገኘ፣ እንደገና ለሱ መታሰቢያ የሚሆኑ በደሙ እጽዋትን የተለያዩ evergreen ኦችን አበቀለ ብለው ያምናሉ እነዚህ ሰዎች። ያ ያበቀለው ምንድን ነው? እሱ በሕይወት ቢሞትም እንኳ እንደ አዲስ rebirth አደረገ። ስለዚህ ያ እነኛ እጽዋቶች በእሱ ደም አማካኝነት በቀሉ። ይሄ Christmas tree የምንለው ማለት ነው። ዛፉ በቀለ፣ rebirth አደረገ። ሞቶ ነበረ፣ ድጋሚ ግን rebirth አደረገ። በዛ የተነሳ ህይወት እንደ አዲስ ቀጠለ። Mythologically በእነሱ አስተምሮ ይሄንን ስንመለከት ይሄ Christmas tree ማለት በናምሩድ ደም አማካኝነት የበቀለ እንደሆነ ነው ታሪክ የሚነግረን። The Two Babylons የሚል መጽሐፍ አለና እዛ ላይ ነው ይህን ታሪክ የሚያስቀምጠው። ስለዚህ ናምሩድ በዚህ መልኩ ደሙ ፈሶ ከሞተ በኋላ እሱ በህይወት ቢጠፋም እንኳ ድጋሚ ግን rebirth አድርጎ የእሱ መታሰቢያ ተደርጎ ይሄ ዛፍ በቀለ። Evergreens as the same as Namrud's የእሱ መታሰቢያ ነው። በሌላ በኩል ናምሩድ ማለት physically ስንመለከት የወለደው ልጁ ሰምሪማስ ከምትባለው አማልክት ጋር ግንኙነት ፈጥሮ፣ የነሱ mythology ነው የምነግራችሁ፣ ታሙዝን ወለደ። ምን ማለት ነው? ታሙዝን ወለደ ማለት ህይወት እንደ አዲስ ቀጠለ። ታሙዝ እንደገና በአባቱ ዙፋን ላይ ተቀመጠ፣ rebirth አደረገ፣ ልጁን ወለደው ማለት ነው። በሱ ደም አማካኝነት ይሄ ዛፍ እንደበቀለ ሁሉ እንደ አዲስ ህይወት ቀጠለ፣ reborn አደረገ ማለት ታሙዝ የሱ ልጅ ሆኖ እንደገና መጣ ማለት ነው። ዛፉ የሱ መታሰቢያ ነው። ዛፉ ማለት በሌላ አነጋገር እንደገና ማለት ነው ታሙዝ ማለት ነው። ታሙዝ tree ማለት ነው። የአባቱ መታሰቢያ ማለት ነው። ይሄንን ታሙዝ መጽሐፍ ቅዱስ ያውቀዋል። የሚገርማችሁ ነገር እነግራችኋለሁ። አሁን ታሙዝን ታሙዝ tree ይባላል። Christmas tree ማለት Christmas tree ን ስናስታውሰው ዝም ብለን ስትመለከቱት አሁን ለምሳሌ ቅርጹ ዲዛይኑ የባቢሎንን ግንብ ነው ይመስለው። ባቢሎን በዛ መልኩ ነው የተገነባው። ልብ ብላችሁ ተመልከቱት፣ ከስር ከመሰረቱ ጀምሮ እስከ መጨረሻው ድረስ። ምናልባት ይሄን tree ስንመለከት በናምሩድ ደም በቀለ ብለን እንበል እንጂ ዋናው ይሄ tree ማለት the tree of life ማለት ነው። ይሄ ዛፍ ተብሎ የሚታወቀውን በሚስጥር ማህበረቱ ዓለም የሚታምነውን ዕፀ በለሷን ነው የሚያመለክተው። በእነሱ አስተምሮ፣ በእነሱ mythology ከላይ pentagram ኮከብ አለው፣ ድቡልቡል ነገር አለው። ልብ ብላችሁ ዛፉን Christmas tree ውን ፍሬዋ ነው፣ ፍሬ ማለት ነው። ፍሬው ነው ያ fruit ኡ ማለት ነው። አዳምና ሔዋን ዕፀ በለሷን ቆርጠው የበሉት ፍሬ ማለት ነው። ስለዚህ ዛሬ በየማንኛውም ቦታ ስትሄዱ ይሄንን ታሙዝ የሚባለው ታሙዝ tree ወይም Christmas tree ን ቆሞ ታገኙታላችሁ። የባቢሎን ግንብ ማለት ነው። በሌላ ቋንቋ ዲዛይኑ የባቢሎንን ግንብ ተደርጎ ነው የተሰራው። ናምሩድን ነው የሚወክለው። ጣዖት አምልኮትን ነው የሚወክለው። የሚገርማችሁ ነገር ብዙዎቻችን ደግሞ የሚገርመው ነገር እስሩ ቆመን በማወቅም ይሁን ባለማወቅ ፎቶ ተነስተን post የምናደርግ ሁሉ እንኖራለን እኮ። አውቆ ማጥፋት ወንጀል ነው። በነገራችን ላይ ሳያውቁ ማጥፋት አንድ ነገር ነው። ከኛ ጋር ምንም የሚያገናኘው ህይወት የለም። ስለዚህ አሁን ቅድም አስቀድሜ የዘረዘርኩላችሁ አማልክቶች እያንዳንዳቸው የልደት ቀናቸው BC before Christ የተወለዱት December 25 ነው። Christmas የሚከበረው December 25 ነው። Xmas ይባላል። እንደገና ደግሞ ለምንድን ነው Xmas የሚባለው ካል ከሳተርን ጋር የሚገናኝ ስለሆነ ምናልባት ስለ X ማንሳት ስለሚኖርብኝ X አሁን ለምሳሌ X እና right ብለን የምናምናቸው ምሳሌ አሁን X ማለት ሳተርን ማለት ነው። X ማለት ድብቅ ነው። ለምሳሌ ፈተና ላይ ተፈትነን አንድ ሰው መልሱን ከመለሰ right ነው፣ ካልመለሰ ደግሞ X ነው፣ አላገኘውም። Hidden ነው፣ ጠፍቶታል ማለት ነው። የተደበቀ ስውር ማለት ነው። መልሱን አላገኘውም። By default ግን በአምልኮተ ስርዓት ስንሄድ X ማለት ሳተርን ማለት ነው። ስውሩ አምላክ ማለት ነው። Xmas ይባላል። ሳተርን ነው የሚመለከው። በተለይ ክርስቶስ ወደዚህ ምድር መጥቶ የድህነቱን ስራ ከሰራ በኋላ ምድራችን ላይ የጥንቱ ከክርስቶስ ልደት በፊት የነበረው ስርዓተ አምልኮ complete ነው የተቀየረው። ሳይንሳዊ ሆኖ፣ modern ሆኖ፣ በአማረ በተዋበ በሚመስል ከላይ በሚያብለጨልጭ ቴክኖሎጂ በሚል ስም በሱ ሽፋን ተጠቅልሎ የመጣ መርዝ ማለት ነው። ስለዚህ ታሙዝ የናምሩድ ልጅ ነው። ይህ tree Tammuz tree ተብሎ ይታወቃል። ስለ ታሙዝ አምልኮ፣ ታሙዝ ማለት በአጭር ቋንቋ the god of the sun ማለት ነው፣ የፀሐይ አምላክ ማለት ነው። ይሄን የምላችሁ እኔ አይደለሁም። ደግሞ መጽሐፍ ቅዱስ ምን እንደሚል ልንገራችሁ። ትንቢተ ሕዝቅኤል ከአራቱ አበይት ነቢያት መካከል ሕዝቅኤል፣ እግዚአብሔር ሕዝቅኤልን ጠርቶ እንዴት አድርጎ እንዳናገረው እናንተ ትንቢተ ሕዝቅኤል ከዚህ በፊትም ቪዲዮ ሰርቼበታለሁ። በእርግጥ ዛሬ ከዚህ ጋር ስለሚገናኝ ይህንንም ላንሳው ብዬ ስላሰብኩ ነው። ስለዚህ ትንቢተ ሕዝቅኤል ምዕራፍ 14ን፣ ይቅርታ፣ ምዕራፍ 8ን ሙሉ ተመልከቱት እናንተ። እኔ ግን ከምዕራፍ 8 ቁጥር 5 ጀምሮ ያለውን ቃል እስከ መጨረሻ ያለውን ላንብብላችሁ። ሁሉም ጠቃሚ ሆኖ ስላገኘሁት፣ ጠቃሚ አይደለም እያልኳችሁ አይደለም። ከምዕራፍ 1 ጀምሮ ያለውንም። እርሱም የሰው ልጅ ሆይ ይለዋል እግዚአብሔር። ማንን? ሕዝቅኤልን። የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። ይህን የሚለን ሕዝቅኤል ነው። ዓይኔንም ወደ ሰሜን መንገድ አነሳሁ። ስለ ታሙዝ ስነግራችሁ ፈልጌ ነው። ይሄ ዛፍ ማለት ምን አይነት ጣዖት አምልኮ እንደሆነና እግዚአብሔር እንዴት እንደሚጠላው ማለት ነው። እንዴት አስጸያፊ ስራ እንደሆነ። ዓይንህን ወደ ሰሜን መንገድ አንሳ አለኝ፣ እኔም አነሳሁ አለ። እነሆ በመሰዊያው በር በሰሜን በኩል በመግቢያው ይህ የቅንዓት ጣዖት ይላል ነበረ ይላል። የምን ጣዖት? የቅንዓት ጣዖት ነበረ። ማንን የሚያስቀና? እግዚአብሔርን የሚያስቀና። እግዚአብሔር በመንግስቱ ንጉስ በሚስቱ ከመጡበት ወይም በመንግስቱ ከመጡበት እንደማይደራደርና እንደሚያስቀናው ሁሉ ሁላችንም የምናውቀው ታሪክ ስለሆነ፣ ስለዚህ እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ የሚያርቁኝ ዘንድ የእስራኤልን ቤት በዚህ የሚያደርጉትን ታላቁን እርኩሰት ታያለህን አለኝ። ደግሞም ተመልሰህ ከዚህ የበለጠ ታላቅ እርኩሰት ታያለህ አለኝ። ወደ አደባባዩ መግቢያ አመጣኝ ይላል ሕዝቅኤል። ባየሁም ጊዜ እነሆ በግንቡ ውስጥ ፉካ ነበረ። እርሱም የሰው ልጅ ሆይ አለው እግዚአብሔር፣ ግንቡን ንደለው አለው። ንደለው ማለት ምታው ማለት ነው። መታው ግንቡን ነደለው ሕዝቅኤል። እነሆ በመግቢያው አመጣኝ። ሁልጊዜም እነሆ በግንቡ ውስጥ ፉካ ነበረ። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልሁት ጊዜ መዝጊያ አገኘሁ አለ። እርሱም ግባ አለኝ። በዚያም እርሱ ገባ። በዚያም የሚያደርጉትን ክፉውን ርኩሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ላይ የተንቀሳቃሽና የርኩሳን አራዊትም ምሳሌ የእስራኤልንም ቤት ጣዖታት ሁሉ ተስለው አየሁ። ከገባ በኋላ ነው እንግዲህ ይህን ያየው ሕዝቅኤል። እግዚአብሔር ነው እየነገረ ያለው ግባ ብሎት። ትንቢተ ሕዝቅኤል ላይ ምዕራፍ 8 ከቁጥር 5 ጀምሮ በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበረ። ነድሎ ከገባ በኋላ፣ ፉካውን ነድሎ ከገባ፣ በሚስጥር ነው የሚያመልኩት። በነገራችን ላይ ዛሬም የሚስጥር ማህበራት የምንላቸው አካላት ዛሬም አይሁዶች ናቸው መሪዎቹ በዋናነት እነሱ መሪ ይሁኑ እንጂ እነሱን የሚከተላቸው ዓለም እየተከተላቸው ነው ያለው። እነሱም ዛሬ በሚስጥር ነው የሚያመልኩት። የዛን ሰዓትም በሚስጥር ነው። ሕዝቅኤል እንኳን የሚገርማችሁ ነገር እነኚህ ሰዎች እንዴት እንደሚያመልኩ አያውቅም ነበረ። እግዚአብሔር ነው ሚስጥራቸውን አጋልጦ ፉካውን ንደለውና ግባ። ከዛ ከገባ በኋላ በር አገኘ። በሩን ከፍቶ ሲገባ እንደገና የተለያዩ ጣዖት አምልኮ ያላቸውን ስዕሎችን፣ ምስሎችን አገኘ። ከዛ ከገባ በኋላ 70 ሰዎችን ቆመው አገኘ ሲሰግዱ። በመካከላቸውም የሳፍን ልጅ የአዛንያም ቆሞ ነበረ። አዛንያም ቆሞ ነበረ። ልብ በሉ። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበረ፣ ለጣዖት እያጠኑ ማለት ነው። ዛሬም ለሳተርን እንደሚታጠነው። የዕጣኑም ጢስ ሽቱ ይወጣ ነበረ። እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ፣ ልብ በሉ፣ በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? ይለዋል እግዚአብሔር ሕዝቅኤልን። ከዛ እንቀጥል። እነርሱም እግዚአብሔር አያየንም፣ እግዚአብሔር ምድሪቱን ትቷታል ይላሉና። አስቡ፣ በድብቅ ነው እያመለኩ ያሉት። ዛሬ ግን በአደባባይ ነው የ Christmas tree በእያንዳንዱ ቦታ ቆሞ የምናገኘው።
በድብቅ አይደለም። ምን ያክል አሳፋሪ እንደሆነ ደግሞ ዛሬ የድሮ በድብቅ ነበረ፣ በስውር ነበረ፣ እግዚአብሔር አያየንም ብለን ዛሬ እግዚአብሔርም ያያል፣ ሰውም ያያል፣ ዓለም እያየ ነው። የ Christmas tree ውን በየደጃችን፣ በየሱፐር ማርኬቱ፣ በየባንክ ቤቱ፣ በተለያየ ቦታ ገትረን የምናመልከው ታሙዝ tree ይባላል። እሱ tree Christmas tree ይባላል። ናምሩድ tree ይባላል ሌላ ስሙ። ስለዚህ አለኝ እርሱም ደግሞ ተመልሰህ ከዚህ የበለጠውን አለ እንደገና የሚያደርጉትን ታላቅ ርኩሰት ታያለህን አለው እግዚአብሔር። አሁንም ድጋሚ ወደ ሰሜን ወደሚመለከተው ወደ እግዚአብሔር ቤት በር መግቢያ አመጣኝ። ድጋሚ እንደገና ሰባዎቹን ሰዎች አሳየው። ዕጣን እያጠኑ ለጣዖቱ እየሰገዱ አሳየው። ድጋሚ እንደገና ደግሞና ከዚህ የበለጠውን ላሳይህ አለው። እነሆ ሴቶች ይችን ያዙልኝ፣ ትንቢተ ሕዝቅኤል ምዕራፍ 8 ቁጥር 14 ላይ ሴቶች ለተሙዝ እያለቀሱ በዚያ ተቀምጠው ነበረ ይላል። ለማን እያለቀሱ አልኳችሁ? ለተሙዝ። Christmas tree ማለት በሌላ አነጋገር ማን ብያችኋለሁ? ታሙዝ tree ይባላል። ታሙዝ ማለት የናምሩድ ልጅ ነው። እናቱ ሰሚራሚስ ትባላለች። ከእሷ ነው የተወለደው። እንደገና በአባቱ ዙፋን ላይ የተቀመጠው ታሙዝ ነው። ታሙዝ ማለት the god of the sun ይባላል። የፀሐይ አማልክት ነው። ለታሙዝ ሴቶች ያለቅሱ ነበረ። ይሄን ያለው ማን ነው? እግዚአብሔር ነው። ለማን? ሕዝቅኤል። ከዚህ የበለጠውን ላላሳይህ ብሎ ትንቢተ ሕዝቅኤል ምዕራፍ 8 ቁጥር 14 ላይ ለተሙዝ ሴቶቹ ሲያለቅሱ እግዚአብሔር ለሕዝቅኤል አሳየው። ዛሬ ለተሙዝን tree ነው እንግዲህ ሁላችንም ስሩ ቆመን ፎቶ የምንነሳው። ይህን የምናደርግ ሰዎች ከዚህ እንቆጠብ። ሁላችሁም ታደርጋላችሁ እያልኳችሁ አይደለም። ባለማወቅ የምታደርጉ እህቶች ወንድሞች ካላችሁ ከዚህ ድርጊታችሁ ተቀየሙ፣ ተቆጠቡ። እግዚአብሔር ይቀየማችኋል። እግዚአብሔር ያዝንባችኋል። በእውነት እግዚአብሔር ያዝንባችኋል። እሱ ስር ቆማችሁ ፎቶ አትነሱ። አይደለም ፎቶ መነሳት፣ እሱን ዞሮ ማየት ራሱ እንደሚያስቀስፍ አርገን ማሰብ አለብን። ጣዖት ነዋ እየነገረን ያለው እሱ ነው። የተሙዝ tree ነው። እርሱም የሰው ልጅ ሆይ ይህን አይተሃልን አለው። ደግሞ ተመልሰህ ከዚህ የበለጠ ርኩሰት ታያለህ አለኝ ይላል። ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ አመጣኝ። እነሆ በእግዚአብሔር መቅደስ መግቢያ ፊት በወለሉና በመሰዊያው መካከል 25 የሚያህሉ ሰዎች ነበሩ። ጀርባቸው ወደ እግዚአብሔር መቅደስ፣ ልብ በሉ፣ ፊታቸው ወደ ምስራቅ ነበረ። እነርሱም ወደ ምስራቅ ለፀሐይ ይሰግዱ ነበረ። ለማን ይሰግዱ ነበረ? ለፀሐይ። ተሙዝ means the god of the sun ብያችኋለሁ። ተሙዝ ማለት የፀሐይ አማልክት ነው። ለማን ይሰግዱ ነበር አላችሁ? እዚህ ጋር እግዚአብሔር ለፀሐይ ይሰግዱ ነበር። ለማን ማለት ነው? ለተሙዝ ይሰግዱ ነበረ። ለእሱ እየሰገዱ ነበር 25 ሰዎች በድብቅ። ልብ በሉ። Christmas tree ብሎ ተመጥቷል በዘመናችን አሁን። ተሙዝ tree ማለት ነው። የፀሐይ አማልክት ማለት ነው። እሱን ነው የሚወክለው። የባቢሎንን ግንብ ነው የሚወክለው። ስለዚህ ይሄንን በዚህ መረዳትና መገንዘብ አለብን፣ እግዚአብሔር አምላክ የማይወደው ነገር እስከሆነ ድረስ። ስለዚህ ይህ tree ማለት Christmas tree ማለት ታሙዝ tree ማለት ጣዖት አምልኮ ነው። የእኛ tree አይደለም። እኛ ከኛ ህይወት ከክርስቶስ ጋር የሚገናኝ ምንም አይነት መንገድ የለውም። ዲያብሎስ ግን ራሱን ለማምለክ፣ ራሱን እንዲመለክ፣ ራሱን ከእግዚአብሔር ጋር ማመሳሰልና ማቀራረብ ስለሆነ ዓላማው፣ በእንደዚህ አይነት አካሄድ የሰው ልጆችን መጥለፍ ስለሆነ የመጨረሻ ግቡ፣ እኛንም እንደዛ እያደረገ ነው የሚያታልለንና የ Christmas tree ዋና መነሻው ይሄ ነው የሚለውን ነገር እንድትረዱት ማለት ነው። በእርግጠኝነት ከኔ የተሻለ ግንዛቤው እንዳላችሁ ደግሞ አልጠራጠርም። መጨረሻ ላይ እንግዲህ ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ አመጣኝ። እነሆ በእግዚአብሔር መቅደስ መግቢያ ፊት በወለሉ እና በመሰዊያው መካከል 25 ሰዎች የሚያህሉ ሰዎች ነበሩ። ጀርባቸውን ወደ እግዚአብሔር መቅደስ፣ ጀርባቸውን ለማን ሰጡት? ለእግዚአብሔር። አያችሁት? ለ Christmas tree ጋራ ለእሱ መስገድ፣ እሱ መከተል፣ ጀርባን ለእግዚአብሔር መቅደስ ሰጥቶ ፊትን ደግሞ ለፀሐይ አምላክ ወይም ደግሞ ለተሙዝ መስገድ እንደሆነ ልብ በሉ። እግዚአብሔር ለሕዝቅኤል የነገረው እንደዛ ብሎ ስለሆነ ማለት ነው። እግዚአብሔር የተናገረውን ነገር መቼም ማንም ማካድ አይችልም። ስለዚህ ይህን አደረጉ። የሰው ልጅ ሆይ ይህንን አይተሃልን? በዚህም የሚያደርጉትን ይህን ርኩሰት ያደርጉ ዘንድ ለይሁዳ ቤት ጥቂት ነገር ነውን? ምድሪቱን በግፍ ሞልተዋታል። ያስቆጡኝም ዘንድ፣ እግዚአብሔርን አስቡ፣ ያስቆጡኝም ዘንድ ተመልሰዋል። እነሆ ቅርንጫፉን ወደ አፍንጫው አቅርበዋል። ስለዚህ እኔ ደግሞ በመዓት እሰራለሁ፣ ዓይኔ አይራራም፣ እኔም አላዝንም፣ ወደ ጆሮዬም በታላቅ ድምፅ ቢጮኹ አልሰማቸውም አለኝ ይላል። አስቡት። ለተሙዝ ሴቶቹ ስላለቀሱ፣ ለተሙዝ ስለሰገዱ እግዚአብሔር እንዴት እንዳዘነ ነው የሚነግረን።
ዛሬ ግን በዚህ መልኩ መጥቷል። December 25 Jesus Christ tree አይደለም። የክርስቶስ ውልደት 25 አይደለም። አስቀድሜ ነገርኳችሁ፣ አስቀድሜ የዘረዘርኳችሁ አማልክቶች ጥንት ከክርስቶስ ልደት በፊት ይመለኩ የነበሩ አማልክቶች የውልደት ቀናቸውን ነገርኳችሁ። ሄርሚስን ግሪክ ውስጥ፣ ቡድሃን ኔፓል ውስጥ፣ ክሪሽናን ኢንዲያ ውስጥ፣ ሆረስን Egypt ውስጥ፣ ሄርኩለስን ግሪክ ውስጥ፣ አዶናይስስ ፌኒሺያ ውስጥ፣ ዲያኖሲስን ግሪክ ውስጥ፣ ዞሮአስትሪያንስ ግሪክ ውስጥ፣ ሚትራስን ፐርሺያ፣ ታሙዝ ባቢሎን ውስጥ። እነዚህ ሁሉ የዘረዘርኳቸው አማልክት የተወለዱት December 25 ነው። Christmas tree የሚከበረው December 25 ነው። እያንዳንዳቸውን ሁሉንም አንድ ጋር ጠቅልሎ ነው December 25 የሚመለከው። በዛን ሰዓት የተለያየ አማልክት ስም ተሰጥቷቸው የሚመለኩም እንኳ ምንም ልዩነት የለውም። ራሱ ሉሲፈር ማለት ነው። ሉሲፈር ማለት ነው። ስለዚህ የኛ የ Jesus Christ birth date ቅዳሜ ነው። በ29 ታህሳስ 29 ነው እንጂ ታህሳስ 25 አይደለም። እንኳን አደረሳችሁ እያላችሁ ለ Christmas tree ለበዓል እያላችሁ የምትለዋወጡ ሰዎች ለታሙዝ በዓል እንዴት አደረሳችሁ ነው። ለፀሐይ አምልኮ አማልክት እንዴት እንኳን አደረሳችሁ ብላችሁ እንደምትለዋወጡ ይህን አዘንኩ። እንደዛ ማለት ነው። የእኛ ቋንቋ አይደለም ይሄ፣ የክርስቲያን ቋንቋ አይደለም፣ የእኛ አይደለም። ቋንቋቸው የሆኑ ሰዎች አሉ። እነሱ ተገቢ ነው፣ እነሱ ይገባቸዋል። እኛ ግን ከነሱ አሰራር መለየት አለብን። ተለዩ። ብርሃን ከጨለማ ጋር ምን ህብረት አለው? ጣዖት ከታቦት ጋር ምን ህብረት አለው? የሚያምን ከማያምን ጋር ምን ህብረት አለው? ህብረት የለንም እኛ ከነሱ ጋር። ጨለማን ከብርሃን ጋር፣ ቤልሆር ከክርስቶስ ጋር ምን ህብረት አለው? ታቦት ከጣዖት ጋር ምን ህብረት አለው? እውነተኛ ከሐሰተኛ ምን ህብረት አለው? ስለዚህ እኛም ከ Christmas tree ጋር ከታሙዝ tree ጋር ምን ህብረት አለን ነው። ህብረት አላችሁ? አንገታችሁ ላይ መስቀል አድርጋችሁ በክርስቶስ ክርስቲያን ተብላችሁ እሱ ስር ቆማችሁ ፎቶ የምትነሱ፣ እሱን ታላቅ ነገር አድርጋችሁ በእሱ የምትገረሙ የምትደነቁ ካላችሁ ከዚህ ድርጊታችሁ ተቆጠቡ። ቁጣ አይደለም፣ እግዚአብሔር የማይወደውን ነገር አናድርግ ለማለት ነው። ወንድማዊ ምክር እስከሆነ ድረስ በእርግጠኝነት ትቀበሉኛላችሁ ብዬ ተስፋ አድርጋለሁኝ። ስለዚህ እስከዚህ ሰዓት ድረስ እግዚአብሔር አምላካችን ሁላችንም በያለንበት ጠብቆ አቆይቶ ያስተማረን የመከረን የገሰጸን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ የተከበረ ይሁን። ዛሬ ይህን ያህል ከተናገሩ ይበቃናል። በድጋሚ በሌላ ጊዜ እስከምንገናኝ ድረስ ሁላችሁንም በያላችሁበት ቸር ቆዩልኝ። እጅግ በጣም አድርጌ አከብራችኋለሁ፣ ወዳችኋለሁ። Bye bye ለማለት እወዳለሁ። መልካም ቆይታ።
ድካማችን ከልጅነት እስከ እውቀት፣ ከልደት እስከ ዕለተ ሞት ተቆጥሮ የተሰጠን ዕድሜ፣ ተሰፍሮም የተቸረን ዘመን መቃብር የሚረታው ጊዜ የሚፈታው አላቂ ዓለም ላይ ብቻ እንዳይሆን ስለ ረቂቋ ነፍሳችን በስጋና ደም ስለ ጸናው ቤታችን ስንነጋገርና ስንወያይ ዛሬ ላይ ደርሰናል። ውድ ቤተሰቦቻችን፣ እስከ ዛሬ ከደረጃቸው የወረዱ፣ በእጅ ስልክ የተቀረጹ፣ ጥራታቸውን ያልጠበቁ ፕሮግራሞቻችንን በትዕግስት ተከታትላችሁ እስከ ዛሬም አብራችሁን ስለዘለቃችሁ ብርታታችንም ስለሆናችሁ ምስጋናችን ከልብ ነው። ብዙዎቻችሁ በ comment፣ በ text ና በእጅ ስልክ ጭምር በመደወል ሚዲያው ከዚህ የበለጠ እንዲሰፋና እንዲጠናከር የበኩላችንን ድርሻ መወጣት እንፈልጋለን የሚል ጥያቄ አቅርባችሁ የነበረ ቢሆንም በጊዜው ነገሮች እስኪመቻቹልን ጥያቄያችሁን ያቆየነው ሲሆን አሁን ግን የቀረጻ ቦታችንን ከመኖሪያ ቤት ወደ መለስተኛ ስቱዲዮ፣ መቅረጫችንንም ከእጅ ስልክ ወደ መካከለኛ ካሜራ፣ ፕሮግራማችንንም ከዚህ እጅግ በተሻለ ስፋትና ርቀት አስፍተን ወደ እናንተ ለመድረስ እንችል ዘንድ ከዚህ በፊት ሚዲያውን ለማገዝ ጥያቄ ያቀረባችሁም ሆነ አሁን የተቻላችሁን ለማገዝ የምትፈልጉ ቤተሰቦቻችን በስክሪኑ ላይ በተቀመጡ መረጃዎች በኩል መድረስ እንደምትችሉ ለማሳወቅ እንወዳለን። ስለ አብሮነታችሁ እናመሰግናለን።